ምንኛ ጥዑም ነው ያሬድ ያንተ ዜማ።
ይህንን አድርጉ ብሎ አንድ ሰው ያለ አግባብ ጫና ማድረግ ተገቢ ነው ብዬም አላስብም። ግን ስለዚህም ቅድም እንዳሉት ቀሲስ ድበኩሉ ጉባኤ ቤቶች ይረዳሉ። አዎ፣ ገጠር አብያተ ክርስቲያኖች ለምሳሌ በአልባሳት በኩል፣ መጻሕፍቶች ለምሳሌ አሁን አካባቢ እኔም እንደ ሲሉኝ አሁን እኔ መጽሐፍ ነው የምገዛው፣ በአብዛኛው መጽሐፍ ነው የምገዛው። መጽሐፍ እንዲገዙ ማድረግ፣ ዕጣን ጧፍ አለ። ያ ደግሞ እንደ አቅሙ ነው፣ እንደ አቅሙ ነው። ቅድም እኮ ተብሏል አይደል እንዴ? አንድ ሰው ለምሳሌ የስኳር በሽታ ኑሮበት እስከ 9 ሰዓት ወይም ደግሞ እስከ 12 ሰዓት ጹም ቢባል ተገቢ ነው ብዬ አላስብም። ህመሙን መገንዘብ ያስፈልጋል አይደል? ገንዘብ ያለው ሰውንም የሌለውና ያለውንም እንደዚያ መገንዘብ ያስፈልጋል። ያም ደግሞ ሆኖ ዝም ብሎ ሸክም አሸክሞ መስጠት ነገ ንስሐ እንዳትገባ እንደማለት ነው። ወይም ነገ መጥተህ ስጋው ደሙን እንዳትቀበል በሃይማኖት ጸንተህ እንዳትኖር እንደማለት ነው ብዬ ነው የማስበው። እና የምንሰጣቸው ንስሐዎች በደንብ አድርገን በተገቢ ፍቅር በተሞላበት፣ አዎ፣ ምክንያቱም የገባው ምእመን ከሆነ እኮ አይደለም እኔ ለምኜው ሳይሆን ለእኔ ሊረዳኝ ይችላል። በነገራችን ላይ ይህንንም አሁን ንስሐ አንድ ሰው ካህን የሚሰጠው በገንዘብ እንዳልሆነ በደንብ አድርገን ልንረዳ ይገባል። ግን ደግሞ ምዕመናን ንስሐ አባቶቻቸውን ደግሞ መርዳት የለባቸው ማለት ግን አይደለም። አዎ፣ ልጆች ንስሐ አባቶቻቸውን መርዳት አለባቸው። በቃ እነሱ በሚገባቸው እነሱ በተረዱት መጠን ማለት ነው። ግን እኛ እርዱን ብለናቸው ሳይሆን፣ ካህናት እርዱን ብለው ሳይሆን ምዕመናን ንስሐ አባቶቻቸውን ሳይሆን አካባቢ ያሉ ካህናትን ለምሳሌ ሊረዱ ይችላሉ። በመንፈሳዊ ወይም ደግሞ በራሳቸው ፍላጎት። ይህ ቅን አስተሳሰብ ነው አይደለም እንዴ? እና ካህናት አዕይንተ እግዚአብሔር፣ ካህናት የእግዚአብሔር ዓይኖች ናቸው። የእግዚአብሔር ዓይኖች ናቸው አይደለም እንዴ? እንኳን ካህናትን ቀርቶ ማንኛቸውም ሰው መርዳት ተገቢ ስለሆነ ማለት ነው። ግን ደግሞ ይህንን አሳበው በንስሐ አሳበው ያለ ተገቢ ያልሆነ ነገር ገንዘብ ተቀብለው ንስሐ ካልሰጠሽ ማነው ይህን ያህል ገንዘብ ካልከፈልሽ ንስሐ መስጠት አይገባም ማለት ግን ተገቢ አይደለም፣ ሊሆንም አይገባም። ይህንን በደንብ አድርጎ መጠንቀቅ ያስፈልጋል። ምዕመናን መረዳት ያስፈልጋል። ስለዚህ ማወቅ ተገቢ እኮ ለዚህ ነው አሁን ስለ እምነታችን ስለ ቤተክርስቲያናችን ከተረዳን ካወቅን ማንን ካህን መያዝ እንዳለብን እኛን እንዳንሰናከል መሆን አለብን እና ነገሮችም ለይተን እናውቃለን እና ያም ሰው እኛ ለይተን ካወቅን ደግሞ ያ ሰው እኛንም ዝም ብሎ ደርሶ አንድ ነገር ሊያሸክመን ለይተን ማወቅ አለብን ምዕመናን። ሌላው ከዚህ በህሊና የሚመጣ ኃጢአት ያስከስሳል ወይ የሚል ጥያቄ ነው ያቀረብሽው እህቴ። በዚሁ አጋጣሚም እንደው ለወደፊትም ስጋው ደሙን ለመቀበል ፈልጌ ነበረ። ይህ በጣም ጥሩ ሀሳብ ነው። በጣም ጥሩ ሀሳብ ነው። አሁንም ያለሽበት አካባቢ ቤተክርስቲያን ካለ፣ ካህናት ካሉ አንቺ የምትቀርቢያቸውን ካህናት ቀረብ ብለሽ አማክሪያቸውና ንስሐም ካለ ንስሐ ገብተሽ፣ ንስሐ ከሌለሽ ደግሞ ስጋው ደሙን መቀበል ግዴታ ነው። በጣም በጣም ጥሩ ነው። በጣም ጥሩ ነው። ምክንያቱም ከስጋው ደሙ የሚከለክለን በዚህ ምድር ላይ አንዳችም ነገር የለም፣ ንስሐ እስካለ ድረስ ማለት ነው። ምዕመናን በጣም ስጋው ደሙ በሽምግልና ህይወታችን፣ በወጣትነታችን ህይወታችን፣ በህፃንነታችን ስጋው ደሙ ከስጋው ደሙ ከተከለከልን፣ እኔም አስምሬ የምናገረው ከስጋው ደሙ ተከልክለን የምንመጸውተው ምጽዋት ምጽዋት ሊሆን አይችልም። በቃ ከስጋው ደሙ ተከልክለን የምንጾመው ጾም ጾም ሊሆን አይችልም። አሁን እኮ በዚህ ስለ ጾሙ ስንናገር እኮ ኢሳይያስ 58 ላይ እኔ የመረጥኩት ጾም ይሄ አይደለም ይላል ጌታ። እና እኔ የመረጥኩት ጾም አይደለም ሲል እኔ የመረጥኩት ጾም ይልና የኃጢአትን እስራት እፈታ ዘንድ አንድ ሰው ንስሐ ገብቶ ስጋው ደሙ ሲቀበል የጾመው ጾም ያ እውነተኛ ጾም ነው ማለት ነው። ንስሐ ገብቶ የጸለየው ጸሎት ያ እውነተኛ ጸሎት ነው ማለት ነው። ስጋው ደሙን ተቀብሎ የሚጾመው የሚመጸውተው ምጽዋት፣ የሚያወጣው አስራት በኩራት፣ ከሰው ጋር ያለው ፍቅር፣ ራሱን ማዋረድ፣ እነዚህ ተቀባይነት ያገኛሉ ማለት ነው ምዕመናን። ስለዚህ አሁንም አሁንም ስጋው ደሙን መቀበል ለአፍታ እንኳ ልንዘነጋና ልንረሳ አይገባም። አዎ ቅድም ተብሏል። ከትዳር ጋር ተያይዞ ከማህበራዊ ህይወት ካለንበት መስተጋብር ጋር ተያይዞ ሁልጊዜ ላንቀበል እንችላለን። ግን በወር አንድ ቀን መቀበል ሊከብድን አይችልም እንዴ? በወር አንድ ቀን እንዴ! እግዚአብሔር እኮ ስድስቱን ቀን ፈጥሮ ሰባተኛውን አርፎ እረፉባት አለ አይደለ? ስለዚህ ስድስቱን ቀን ለምሳሌ ሰርተን ለእኛ ለቤታችን አድርገን ማህበራዊ ህይወት እንኖርበት፣ በሰባተኛው ቀን ለእግዚአብሔር እግዚአብሔርን የሚያስደስተውን ነገር ብናደርግ እንዴት ምናልባት ይከብደናል ወይ ነው? ይከብደናል፣ ሊከብደንስ ይችላል ወይ? እና ስለዚህ ትዳራችን እግዚአብሔር አይከለክለንም። ንብረት አፍርተን መኖር እግዚአብሔር አይከለክለንም። መንፈሳዊ ነገር ማድረግ አይከለክለንም። ስጋዊ ህይወታችንን መምራት እግዚአብሔር አይከለክለንም። ግን ይህን ስናደርግ ደግሞ እግዚአብሔርን ይዘን ነው። ስጋዊ ህይወታችንም እኮ የሚባርክልን እግዚአብሔር ነው አይደል? ስለዚህ ስጋው ደሙን መቀበል አለብሽ። ስለዚህ በህሊና የሚመጣ ኃጢአትን ለማራቅ እንግዲህ ኃጢአት አንደኛ በሀሳብ የሚመጣ ነው፣ በመናገር የሚመጣ ነው፣ እንዲሁም ደግሞ በተግባር የሚመጣ ነው። በተግባር የሚመጣ ነው እና እኒህ በተለይ በህሊና የሚመጡትን ኃጢአቶች ማስወገድ ያለብን በምንድን ነው? በጸሎት ነው። እውነቴን ነው። ጸሎት መሳሪያ ነው። ጸሎት ብሂል ተናግሮ ምስለ እግዚአብሔር። ጸሎት ማለት ከእግዚአብሔር ጋር መናገር ነው አይደል የሚለው? ከእግዚአብሔር ጋር ስንነጋገር ከእግዚአብሔር የሆነ ሰው ጋር ደግሞ ሰይጣን ከእሱ ጋር ሊሆን አይችልም አይደል? የሚያሳስበው መንፈስ ቅዱስ ነው ማለት ነው። ሰይጣን ይርቃል። ስለዚህ በጸሎት ሰይጣንን ድል መንሳት አለብን። ጸሎት መጸለይ አይደል እንዴ? አባታችን ሆይ በሰማያት የምትኖር የሚለውን ጸሎት እኮ ከጸሎት ሁሉ አጭር የሆነ፣ ለነገስታቱ፣ ለመኳንንቱ፣ ለድሃውም፣ ለሀብታሙም፣ ለቸኮለም ላልቸኮለም የተሰራ ጸሎት ነው። ይህንን መጸለይ ራሱ ትልቅ ነገር ነው። ጸሎት ደግሞ ከእግዚአብሔር ጋር መነጋገር ስለሆነ እንዲህ ያሉትን ሀሳቦች እናርቃቸዋለን። እንግዲህ አስበን የሚቆጠሩ ኃጢአቶች አሉ፣ የማይቆጠሩ ኃጢአቶች አሉ። ለምሳሌ ምሳሌ የምንናገረው ሀሳብ አለና አንድ ሰው አንድን ሰው ለመግደል አስቦ ጥይት ተኩሶ ነገር ግን ቢስተው፣ አሁን ይሄ ሰውዬ ለመግደል አስቧል፣ ግን ተኩሶ ያን ሊገድል
የእሳቸው መሰለኝ እንትኑን። እሺ፣ ሌላ ጥያቄ የእሷ መልስ ተሰጥቷል። አንድ ለሰው መልስ ጥያቄ ያለው አለ መሰለኝ። እህታችን።
እግዚአብሔር ይመስገን። እንዴት አሉ? ሁለተኛ ባርክ።
መድኃኒዓለም ይመስገን።
ለድምፅ ይቅርታ፣ ትንሽ ጉንፋን ይዞኛል። ቀሲስን ፈልጊያቸው ነበረ ይቅርታ ለመጠየቅ ያወጡብኝ። ባለፈው social media ላይ በተፈጠረው ነገር ትንሽ ስሜታዊ ሆኜ
አይ ቆይ ቆይ ቆይ፣ አንድ አንድ ይቅርታ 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 እህት አለም ይቅርታ ማኪ። እኛ አሁን ዛሬ የቅዱስ ቁርባንን የተመለከቱ ጉዳዮች ናቸው። እንደዚህ የሆነ ጉዳዮች ከሌሎች ጋር የሚያነካኩት ጉዳዮች እና አንዳንድ ጉዳዮችን በውስጥ ጨርሳላችሁ። እሺ፣ ቅድም አንዳንድ ወንድሞች ሲጽፉ ነበርና እከሌ ተመልሷል፣ እከሌ እንዲሆኗል፣ እንደዚህ እነዚህ አይነት ነገሮች ጥሩ አይደሉም ብዬ ወንድሞችን እኔ ቅድም መክሬያቸዋለሁ። ጥሩ ነው። ሰው እኮ ሲመጣ ሲያገለግል ደስ ይለናል አይደል? መደሰት አለብን። ግን አባቶች ሲመጡ ደግሞ የሆነ እንደው ቅድም ገባ ብዬ የተናገርኩትም ለዚያ ነው እና ዝም ያልኩት ለዚያ ነው። ወቅቱም የጾም ወቅት ስለሆነ በተቻለ መጠን ብዙ ክፉ ላለመነጋገር እርጋ እንድል ነው። ዓለም ቀሲስ ጋር ትገናኛላችሁ በውስጥ መስመር። አሁን እሳቸው መንፈቀ ሌሊት እየሆነ ደክሟቸው እረፍት እያደረጉ ነው። እግዚአብሔር ይስጥልን።
እሺ፣ ጥያቄ ልቀጥልሽ፣ ይቅርታ ለመጠየቅ
ይቻላል ይቻላል። ርዕሰ ጉዳዩ ጋር የሚገናኝ
እሺ፣ ያው እኔ አላገባሁም ገና እና ቅዱስ ቁርባኑን ለመቀበል ፈልጌ ሰዎች አይ ገና ሳታገቢ ቅዱስ ቁርባን መቀበል የለብሽም፣ ካገባሽ በኋላ ነው ቅዱስ ቁርባኑን መቀበል ያለብሽ። ምናልባት አንቺ ከተቀበልሽ በኋላ የምታገቢው ሰው ቅዱስ ቁርባኑን ባይቀበል ትቸገሪያለሽ እና ካገባሽ በኋላ ነው የሚባል ነገር አለ እና አሁን ብቻዬን ቅዱስ ቁርባን ተቀብዬ እችላለሁ ወይ? እና በኋላስ ድንገት ቅዱስ ቁርባን ማይቅ እንዲያው አያድርግብኝና ቢመጣ ይሄ ችግር ያመጣል ወይ? ይሄ ነው ጥያቄ።
መጋቢ አለው? መጋቢ አዲስ። መጋቢ አዲስ አሉን ወይስ መምህር እስኪ እርስዎ እስኪ ይሳተፉ። ስራ እንትን ደንበኛ መጥቶባቸው መሰለኝ ዝም አሉና እሰማለሁ እኔ።
አዎ።
አይ አዎ፣ እንትን ነው፣ ደንበኛ መጥቶ ሳይሆን ሪፖርት እያደረጉ ስለነበረ copy link አድርጉት ብዬ ነው፣ የሆነ እንዲዘጋ አንዴ copy link እናድርገው። በዚህ ጉባኤ መሰባሰብ በሊቃውንቱ መምጣት ያልተደሰቱ አካላት አሉ። መምህራኑ ሰብሰብ ሲሉ ደስ ያላላቸው አካላት አሉና እሱ ትንሽ አስቀያሚ ነው በእውነት። መምህራኑ እንዳይመጡ መደረግ የለበትም። ሊቃውንቱ ሲመጡ መደሰት ነው ያለብን። እኛ ለቀን አይደል እንደ እነሱ እንዲያስተምሩ እያደረግን ያለ ነው። የጉባኤ ቤት መምህራኑ ሲመጡ መበሳጨት የለብንም እና አንዴ copy link አድርጉት ይለቀናል። ደውለውልኝም ነበር፣ በነገራችን ላይ ደውለውልኝ ነበረ። በስልክ መልሻለሁ፣ መልስ ሰጥቻቸዋለሁ። አሁን ነው እና ያሳዝናል። ትልልቅ በእውቀት የሚበልጡን ሰዎች ሲመጡ ለእነሱ ቅድሚያ መስጠት በጣም አስፈላጊ ነው። ሁልጊዜም እንደዚህ ካልሆነ በስተቀር በጣም አስቸጋሪ ነው። የተሻለ ትምህርት የተሻለ እውቀት የሚሰጡ ሰዎች ሲመጡ እነሱ እንዳይመጡ የምናስብ ከሆነ ተገቢ አይደለም። ለቤተ ክርስቲያኒቱ ሕልውና የማይጠቅምም እውነት ለመነጋገር። እህታችን ግን እንደዚያ የሚሉ ሰዎች ያልተማሩ ሰዎች ናቸው። በእድሜ የሚገደብ ጉዳይ የለም። ሳታገቡ ቁርባን አትቀበሉ የሚል የቤተክርስቲያን መጽሐፍ የላትም። ይሄ ዝም ብሎ አንደኛ የምትጠይቁትንም ሰው ማወቅ ነው። ከሕፃናት ጀምሮ እስከ አዋቂዎች እስከ ቅዱስ ፓትርያርኩ ድረስ ስጋው ደግሞ ማንኛውም ሰው ከንስሐ አባቱ ጋር ተነጋግሮ ንስሐ ተቀብሎ እንዲቀበለው ነው የሚያዘው አንቀጹ። ይህንን የሚሉ ሰዎች ትክክል አይደሉም። ወደ መምህራን የሚሄድ ጥያቄ አይደለም። ይህን እኛ እዚሁ እንመልሰዋለን። እሺ፣ በደንብ copy link አድርጉትና መምህራኑ ይቀጥሉ። በነገራችን ላይ ስራ ያሉ በጉባኤ ቤት ያሉ መምህራን ናቸው። አንዳንዶቹ ለፍርድ የሚጽፉም ሳይ ይገርመኛል። የምታስቀድሱት ደግሞ ለማናስቀድሰው እናንተ ጸሎታችሁ በረከታችሁ ይድረሰን፣ ጸልዩልን። ጠንካራ ሰዎች ካላችሁ ጥሩ ነው። እሺ እህታችን መልሻለሁ። ባጭሩ ያንቺ መቁረብ ትችያለሽ፣ የሚከለክልሽ ነገር የለም። ከንስሐ አባትሽ ጋር ግን መመካከር ይጠበቅብሻል ነው። ንስሐ አባት መያዝ ይጠበቅብሻል። ንስሐ አባት ይዞ ከንስሐ አባት ጋር ተመካክሮ ሰው ሆኖ የማይበድል እግዚአብሔርን የማያሳዝነው ስለሌለ እግዚአብሔር ደግሞ ይቅር ባይ አምላክ ስለሆነ አይ አንቺ ሳታገቢ መቁረባችም የሚል ግን ስርዓተ ቤተክርስቲያን የለም። ይሄ ለሌሎቹ መምህራን ብዙ የሚሰጥ አይደለም ብዬ ስለማስብ ባጭሩ የሚቀጭ ስለሆነ ይጨመር የምትሉት አለ? ምንም ይሄ ብዙ ከባድ ነገር ስላልሆነ።
ምናልባት
እንትኑን መምህር እንትኑን እዩት።
እኔን ሳላስበው ነው እና ያወረደኝ ምናልባት የሰማችሁኝ አልመሰለም።
ቆይ ቆይ መምህር ዮሐንስ፣ መምህር ዮሐንስ አንዴ፣ መምህር ዮሐንስ አንዴ ይጠብቁን። ቆይ።
መምህር እንትኑን ምናልባት ሳገባ ደግሞ ይከለክለኝ ይሆን የሚል አስከትላ ስለነበር እሱንም እንትን ይበሉ። በኋላ ሳገባ የሚል ወደኋላም ስላለ ማለት ነው።
እኔን ነው?
መምህር ተመስገን ነው በዚያው እንዲጨርሱት ብዬ ነው።
ነው። እሺ።
መጋቢ ሃይማኖት፣ ምናልባት እህታችን ሁለተኛው ላይ ደግሞ
አይ ገብቶኛል፣ ገብቶኛል። እሺ።
ቅድስት ቤት በቃ እሺ።
ገብቶኛል። በድንግልና ክብረ ንጽህናቸውን ጠብቀው የሚቆዩ ከሆነ በተክሊል ነው ጋብቻው የሚፈጸመው። ተክሊል ደግሞ በስጋው ደግሞ የሚታተም ነው። ያኔ እንደገና በአንድም በሌላም ደግሞ ሀብተ ድንግልናቸውን ያጡም ከሆነ በቅዱስ ቁርባን ቤተክርስቲያኒቱ ፈጽሞ ሕጓ ከባድ የሆነና እንደው የማያስቀርብ አይደለም፣ የማያስቀርብ አይደለም። ግን ጋብቻ የሚፈጸመው በቤተክርስቲያን ስርዓት ነው። ከዚያ ውጭ የሚፈጸመው ጋብቻ ሁሉ ቤተክርስቲያን አታውቀውም። በቤተክርስቲያን ስርዓት የሚፈጸመው ነው። ስርዓት ቤተክርስቲያን ፈጽሞ እንትን ጠብቆ የሚካሄደው ጋብቻ ነው። ይሄ በየሜዳው ዝም ብሎ መጋባት የተጀመረው ከጊዜ በኋላ ነው። እኛም ባለማስተማራችን የመጣ መከራ ነው። እሱን በደንብ ከዚያ በኋላም ቢሆን እንኳን ተመክሮና ተስተካክሎ በቅዱስ ቁርባን ኑሮን መምራት ያስፈልጋል።
ዞሮ ዞሮ ግን አትቁረቡ የሚለው ግን ተገቢ አይደለም ነው። ትክክልም ትምህርት አይደለም። የላትም ቤተክርስቲያኒቱ እንደዚያ የሚል። እንዲህ አይነት ትምህርት የሚያስተምሩ ሰዎች ከመጽሐፍ ጋር ያልተዋወቁ፣ መምህራን ያልጠየቁ ናቸው። መጻሕፍት ምን ይላሉ? በነገራችን ላይ መጽሐፍ ቅዱስ ብቻ አይደለም። መጽሐፍ ቅዱስ የመጽሐፍ ሁሉ አባት ነው። የሁሉ ምንጭ እሱ ነው። ፍትሐ ነገሥትም ዲድስቅልያ ብንለው ስንክሳር ብንለው የሚቀዳው ከመጽሐፍ ቅዱስ ነው። ግን ዝርዝር ጉዳዮችን የምናገኛቸው በፍትሐ ነገሥቱ ነው። ከፍትሐ ነገሥቱ ደግሞ የሚወለዱ መጻሕፍትም ይኖራሉ። ከዚያ ደግሞ የንስሐ አባት ደግሞ የራሳቸው የሚወስዱት ድርሻ አላቸው። ቅድም እንዳልነው እነ ቀሲስ ዲበኩሉ፣ እነ ቀሲስ ቴዎድሮስ፣ ሌሎችም ሌሎችም ሲናገሩ እንደነበረው፣ እነ መምህር ዮሐንስ፣ እነ ዝክረ ቅዱሳንም ሲናገሩ እንደነበረው ድርሻ ድርሻ የሚወሰድ አለ። እንግዲህ ከንስሐ አባት ጋር የሚያልቁ ጉዳዮችን በዚያው መጨረስ ነው። አግኝታችሁኝ ይሆን ጉዳይ በዚያ መንገድ ነው። እኔ እህታችን ግልጽ ነው ማኪያ?
እሺ፣ አዎ፣ ግልጽ ነው። አመሰግናለሁ።
ያክብርልን። እሺ፣ የበለጠ ደግሞ ቀሲስ ቴዎድሮስን ወይም ደግሞ
መምህር ተመስገን፣ ምናልባት ትንሽ ነገር ለመጨመር እህታችን ጥያቄ ላይ።
እሺ፣ እሺ።
ይሰማል?
ይቀጥሉ። መጋቢ ጥበብ ይቀጥሉ፣ ይቀጥሉ። ይሰማሉ።
አለው አለው፣ ይሰማለሁ።
አሉ። አዎ።
ይሰማሉ። ይቀጥሉ አባቴ፣ እንደምን አሉ?
መጋቢ ጥበብ ይሰማሉ እኮ ይቀጥሉ።
የእናንተ ስለማይሰማኝ ነው። የኔ ይሰማል?
አዎ ይሰማል። የእርስዎ።
Okay፣ እሺ፣ እናንተ ከተሰማችሁ ልቀጥል። እህታችን ጥሩ ጥያቄ ነው ያነሳችው። በተለይ ከቁርባን ጋር ተያይዞ እውነት ለመናገር ከትምህርት መጉደል ይሁን ከአመለካከት መዛባት በጣም ብዙ በልምድ የተያዙ፣ ከቅዱስ ቁርባን ጋር የተያያዘ አመለካከቶች አሉ እኛ ሕዝብ ውስጥ እና እነዛ የሚጠሩት በትምህርት ነው፣ ምንም ጥያቄ የለውም። ስለዚህ እንደዚህ አይነት ትክክለኛ የቤተክርስቲያን ትምህርት የሚያስተምሩ መምህራንን መስማት፣ ቅዱሳት መጻሕፍትን ማንበብ፣ በእያንዳንዱ ጉዳይ ቤተክርስቲያናችን መልስ አላትና ለነዛ ጥያቄዎቻችን ከትክክለኛው ምንጭ መልስ መፈለግ የመጀመሪያው ነው። ስለዚህ መምህር ተመስገን እንዳሉት እኔም ቤተክርስቲያን ከምታስተምረው ቅዱሳት መጻሕፍት ከሚመሰክሩት እውነት በመነሳት ቅዱስ ቁርባን ለማንኛውም ኦርቶዶክሳዊ የተፈቀደ ነው። ማንኛውም ኦርቶዶክሳዊ ቅዱስ ቁርባን መቀበል አለበት። ይሄ የቤተክርስቲያን ትምህርት ነው። ምናልባት በወጣትነት የተለየ ጥንቃቄ ሊፈልግ ይችላል። የተለየ ጥንቃቄ ማለት ብዙ ፈተና ያለበት እድሜ ስለሆነ ከንስሐ አባት ጋር እየተመካከሩ ጥንቃቄ በማድረግ መቀበሉ ግን መቀጠል አለበት። ለምሳሌ ብዙ ወላጆች በተለይ ሴት ልጆቻቸውን እስከተወሰነ እድሜያቸው እስኪደርሱ ድረስ እንዲቆርቡ ይፈቅዱላቸውና በተለይ የወር አበባ ማየት ከጀመሩበት ጊዜ ሰዓት ጀምሮ teenager ሲሆኑ ራሳቸው ወላጆች ያስቆማቸዋል ቅዱስ ቁርባን እንዳይቀበሉ። ይሄ ወላጆች ጋር ያለ ነገር ነው ሲባሉ አይ በቃ አሁን ትቀሰፊያለሽ፣ ከዚህ በኋላ ስታገቢ ነው ወይም ደግሞ የሆነ ደረጃ ስትደርሺ ነው መቁረብ ያለብሽ የሚል የተሳሳተ አመለካከት ያላቸው ወላጆች ብዙ ናቸው። እንደውም በጉብዝናችን ወራት በወጣትነታችን ዘመን ብዙ ፈተና ሊገጥመን በሚችለው እድሜ ላይ ነው ከክርስቶስ ጋር መሆን ያለብን። እግዚአብሔርን ለመምሰል ክርስቶስ እንዲዋሃደን ከፈተና ሁሉ እንዲጠብቀን የምንሆነው በቅዱስ ቁርባን በንስሐ ተወስነን ስንኖር ነው። ስለዚህ በየትኛውም እድሜ ንስሐ መግባት ነው ቅድመ ሁኔታ የሚሆነው እንጂ በቅዱስ ቁርባን የሚከለክል የታወቀ ምክንያት እስከሌለ ድረስ ቅዱስ ቁርባን አይቋረጥም። ምናልባት እህታችን አንድ ጥያቄ አብሬ ላነሳልሽ የፈለግኩት እንግዲህ ወደፊት እግዚአብሔር ፈቅዶ የትዳር አጋርሽ የሚሆነው ምን አይነት ሰው እንዲሆን እንደምትፈልጊ መቼም ታውቂያለሽ እና አንዱ መመዘኛ አንዱ መስፈርት መሆን ያለበት በሃይማኖት የሚመስልሽ ሰው ነው አይደል? አይደል እህታችን?
አዎ አዎ።
ስለዚህ ምናልባት አሁን ስጋትሽ አንቺ ቆራቢ ሆነሽ በቅዱስ ቁርባን ተወስነሽ በቤተ ክርስቲያን ስርዓት አንቺን የሚመስል ያንቺን መንገድ ተከትሎ በትክክለኛው ቤተክርስቲያናዊ ስርዓት የሚኖር የትዳር አጋር እንዲሰጥሽ አንደኛ መጸለይ ነው። ሁለተኛ መቼም ጓደኛ ስትይዢ ትመካከራላችሁ፣ በወደፊት ህይወታችሁ ላይ ትነጋገራላችሁ፣ የጋራ የሆነ መግባባት ይኖራልና ያ ያንቺ ውሳኔና ያንቺ ኃላፊነት ነው የሚሆነው። ይሄንንም እንደ ዋና ነገር አድርጎ መያዝ በጣም መሰረታዊ መሆኑን በዛው እንድናስብበት ነው። በተለይ በወጣትነት እድሜ ላይ ያለ ነው፣ አፍላ ፍቅር ላይ ስንሆን ብዙ ነገር ዘላቂ ይመስለንና ስሜታዊ ሆነን ብዙ ነገር ውስጥ እንገባለን። ከዛ ቋሚ ህይወታችን ላይ ችግር የሚፈጥርበት ሁኔታ ይኖራልና በግንኙነት ወቅት ወይም በእጮኝነት ጊዜ የወደፊት የትዳር አጋራችን እንዲሆን የምንፈልገው ሰው በሃይማኖት የሚመስለን፣ በመንፈሳዊ ጉዳዮች ላይ የጋራ የሆነ መግባባት ያለው፣ በትክክለኛው ቤተክርስቲያን ስርዓት ከኛ ጋር አብሮ መኖር የሚችል፣ በመንፈሳዊ ህይወት የሚያደክመን ሳይሆን የሚያበረታን የሚያጠነክረን መሆኑ ላይ በደንብ ማሰብ ያስፈልጋል እና ከዛ አንጻር ነው መታየት ያለበት። ስለዚህ ቁርባን በየትኛውም የእድሜ ክልል ቤተክርስቲያን አትከለክልም። ምክንያቱም ክርስቶስ ለሁሉም ነው የተሰቀለው። ክርስቶስ ስጋውን የቆረሰው ደሙን ያፈሰሰው ለዓለም ሁሉ ነው። ስለዚህ አምኖ የተቀበለ ሁሉ ይድንበታል፣ የዘላለም ሕይወት ያገኝበታል እና በዛ መንገድ ብንረዳው መልካም ነው ለማለት ነው። እግዚአብሔር ይስጥልኝ።
ጥሩ፣ እግዚአብሔር ይስጥልን። ወንድማችን ክርስቶፎሮስ፣ መጋቢ አዲስ ሰምረ ከዚህ ሰዓት ጀምሮ ገብተዋል። በጣም እናመሰግናለን። እንዴት ዋላችሁ? ሌላ አንድ ሰው ጥያቄ ያለው አለ መሰለኝ። እነሱን መልስና በቅደም ተከተል ወደ መምህር ዮሐንስ እመጣለሁ። ኔትወርክ አስቸግሮ ስለነበረ ነው ቅድም። ማን ነው? ሰላም ሰላም።
አቤት፣ እንደምን አደራችሁ? እንደምን አላችሁ?
ጥያቄ አለሽ መሰለኝ።
ይፍቱኝ ይባርኩኝ አባቶቼ፣ እንዴት አደራችሁ? ሰላም ናችሁ?
አሉ እነ ቀሲስ ቴዎድሮስ፣ እነ መምህር ዮሐንስ፣ እነ መጋቢ አዲስ ሰምረ፣ አንድ ሶስት ካህናት አሉ።
እግዚአብሔር ይፍታ። ዲያቆን ክርስቶፎሮስ እንኳን ሰላም መጣህ ብያለሁ።
እንኳን ደህና ቆያችሁኝ። በዛ ይፍቱኝ ባርኩ ቀሲስ ሰላም ብያለሁ። መምህራን ቀሳውስት ሰላም ብያለሁ።
እግዚአብሔር ይባርክ።
ይባርኩ።
እሺ ቀጥይ ጥያቄሽን እህት አለ።
እኔ ጥያቄ ትንሽ ወሰብሰብ ያለ ጥያቄ ነው። እኔ ባለትዳር ነኝ እና ያገባሁትኝ ነጭ ነው እና ካቶሊክ ነው እሱ እምነቱ፣ ግን ስጋው ደግሞ ለመቀበል እያሰብኩ ነው ያለሁት እኔ ግን በምን መልክ ነው ከእሱ ጋር መቀበል የምችለው?
Earphone ታስተካክዩ ሰላም ድምፅ አለች።
አቤት። እሺ። አሁን ይሰማለሁ? ይሰማለሁ አሁን?
አዎ ቆንጆ ነው። ቀጥይ።
አዎ ቀጥይ። አይሰማም።
ቲክቶክ ላይ በሚያውቁ ወዲህ በወንድሞች ትምህርት ምናምን በቃ ተበረታትቼ ስጋው ደሙን ለመቀበል እያሰብኩ ነው ያለሁት እኔ። ግን እሱ ካቶሊክ ስለሆነ እንዴት ነው ስጋው ደሙን መቀበል የምችለው? እኔ ብቻዬን መቀበል እችላለሁ ወይ? እሱ እየሰነፈብኝ ነው ያለው። እኔ ግን ብቻዬን መቀበል እችላለሁ ወይ የሚለውን ጥያቄ ለመጠየቅ ነበር። ከአሁን በፊትም ለክርስቶፎሮስ አውርቼዋለሁ ይህንን ነገር።
ክርስቶፎሮስ ጋር ይቀጥሎሽ። እሱ ጋር ከጀመራችሁ በደንብም ስለሚያውቀው ጉዳዩ። ክርስቶፎሮስ ቀጥል። እንዴት ነህ? ክርስቶፎሮስ እሺ። አይ የውጩን ዓለም ቀሲስም ቀረብ ስለሚሉ ወደ ቀሲስ ልወስደው ነው፣ ይቅር በሉኝ። ቀሲስ እሶ ቢያብራሩት ይሻላል። ክርስቶፎሮስ እየተሰሙ አልመሰለኝ።
ይቅርታ ስልክ ገብቶብኝ ስለነበረ ነው። ጠርተውኝ ነበር መምህር?
ነው። እሺ። አይ ይቺ ልጅ አሁን የጠየቀችን ጥያቄ ባለቤቷ ካቶሊክ ነው።
እሷ ደግሞ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ትምህርት እየተማረች ስለሆነ ከክርስቶፎሮስም ጋር የተወሰነ ነገር መረጃ ሰጥቼዋለሁ። ለመቁረብ ተቸገርኩኝ፣ ምን ላድርግ የሚል ሀሳብ ነው ያላት። ሰላም ታውቃታለህ መሰለኝ።
አዎ አስታውሳለሁኝ። የሆነ ጊዜ ቆየ እንዲያውም ትንሽና አይ እስቲ ቀሲስ ቴዎድሮስ እርስዎ እንዳሉት አባትም ስለሆኑ የሆነ ነገር አባቶች ይበሉና እንደዚህ አይነት ነገሮች እውነት ለመናገር ከንስሐ አባት ጋር እና ከመምህራን ጋር የተነጋገሩ የተመካከሩ የሚደረግ ነገር ነው እና ያው ቢቻል ቢቻል እሱ ወደዚህ እንዲመጣ ማድረግ ነው። ካልሆነ ግን ያለውን ነገር በደንብ ተመልክቶ እሱም ወደዚህ እንዲመጣ፣ በነገራችን ላይ totally አትቀበይ፣ ዝም ብለሽ ሳትቀበይ ዝም ብለሽ ቀጥይ እንደዚህ እንደሆነ ምናምን ወይም ደግሞ አሁኑኑ ፍቺው የሚል እንትን የለም። እንግዲህ እኔም እስከማውቀው ድረስ ግን በጣም ከንስሐ አባት ጋር እየተነጋገሩ የውጭ ሰውም ስለሆነ ምናልባት እሱን የሚቀበልበት ሁኔታ ካለ እስከ ጫፍ ድረስ የሚኬድ አለ። ካልተቀበለ ደግሞ ብዙ ተሞክሮ መንፈሳዊ ሕይወትንም በደንብ አድርጎ ጠበቅ አድርጎ ይዞ በራስ በኩልም ብዙ ነገሮች ሲጠነክሩ እግዚአብሔር ስራውን ስለሚሰራ ግን እየተመካከሩ የሚኬድበት መንገድ አለ እና በፊትም አስታውሳለሁ። ከዛ የተለየ ሀሳብ አሁን ለእህታችን ምነግራት የለኝም፣ ግን አባቶች ሄዳ የምታማክረው እንዳለ ሆኖ ምናልባት እዚህ የሆነ ነገር የምትሉት ነገር ካለ የሆነ ነገር ብትሉላት ደስ ይለኛል።
ጥሩ ጥሩ ነው ክርስቶፎሮስ፣ በጣም ጥሩ ጉዞ ነው።
ቀሲስ።
አንተም ብዙ እንዲህ አይነት ሰዎችን እያገኘህ እንደሆነ በደንብ መረጃ አለኝ። በነገራችን ላይ ለቀሲስ ቴዎድሮስም ለመነሻ እንዲያገለግል አንድ እህታችን ጸዳለ ማርያም የምትባልም እንደዚሁ አንድ ኮሪያዊ እሱን አስተምራ አስጠምቃ ጋብቻ ፈጽመው መምህር ብርሃኑ አድማስ ነው እንደውም በደንብ ብዙ ጉዞ አብሮ የተጓዘው ያስተማረውም ብዙ ያገዘውም። አሁን ደግሞ ጎርጎሪዎስ ደጀኔን ከሰሜን አሜሪካ ቋንቋ ያው እንግሊዘኛ ስለሆነ እሱ እንዲያግዛት ሰጥቻታለሁ። ገና የተገናኙ አይመስለኝም። መስራለች። አሁንም እየተማረች ስር እንዳለች እየጻፈችልኝ ነበረ በቴሌግራም። ጥሩ ነው። የውጭ ሀገር ዜጋ እህቶቻችን እንግዲህ ጋብቻ እየፈጸሙ ነው ያሉት። ግን እንዴት መሆን እንዳለበት አጠቃላይ ከክህነትም አንጻር የሚኖሩትም በውጭ ዓለም አዎ አለች። ይኸው እንደውም ጸዳለ ማርያም አለች አለው እያለችኝ ነው። እሷም ልምዷን ልትነግረን ትችላለች። ያስገባታለሁ። ቀሲስ ቴዎድሮስ ደግሞ በውጭ ዓለም ስለሚኖሩ እሳቸውም ያለው ሁኔታ ከክህነትም አንጻር ምን ማድረግ እንዳለብን፣ እንዴት መጠንቀቅ እንዳለብን ቀሲስ ቴዎድሮስ ቢሄዱበት ጥሩ ነው የሚሆነው። እኛ ብዙ የምናውቀው ነገር የለም እዚህ ኢትዮጵያ ውስጥ፣ ትምህርቱን ግን መስጠት እንችላለን። አጠቃላይ ግን ያለውን የዓለም አቀፍ እንትንም እሳቸው ሊረዱን ይችላሉ።
እሺ መምህር ተመስገን አመሰግናለሁ። I think ከሰላም ጋር ከዚህ በፊት ተገናኝተናል አደለ? ከኔ ጋር ውሻዬ ታማብኛለች ምናምን ያልሽኝ አንቺ ነሽ አይደል? አንድ ጊዜ አስታወስኩኝ። ተሻላት ውሻሽ? እ ተይ እንጂ። ኦ፣ እንግዲህ ነፍሷን ይማረው አይባልም ለውሻ። አ፣ አይዞሽ አይዞሽ። እንግዲህ ያው attachment ኡ ቀላል አይደለም። በእርግጥ አሁን ባለፈውም እንዳነሳ ነው ውጭ ሀገር ለሚኖር ሰው ውሻ ማለት ከሰው እኩል ነው እንትኑና እንደው ምን አይነት ደግሞ ቀባጣ ነች ይቺ እንዳይሉ ባለፈውም እንዳነሳ ነው ቀላል አይደለም። ያው እንደ ሰው ነው፣ እንደ ቤተሰብ ነው ብዙ ነገር እንትን የሚሉት፣ attachment ኡ ቀላል አይደለም። Anyways እንግዲህ ይሄኛው ጉዳይ ክርስቶፎሮስ እንዳነሳው ነው። I think በደንብ በውስጥ መወያየት የሚያስፈልገው ይመስለኛል። እንዳጠቃላይ ያው አሁን ከሆነ በኋላ ወደ ኋላ ተመልሰን እንደዚህ ባይሆን እንደዚህ ቢሆን የምንለው ነገር አይኖርም። ግን ለሌሎች ምናልባት እንደው ለምትሰሙ እንዲህ አይነት ግራ መጋባት ውስጥ ላላችሁ በዚሁ ማስተላለፍ የምፈልገው መልእክት ቅድም እንዳልኩት ለጋብቻ የምትመርጡት ሰው ወንዶችም ሴቶችም፣ ሴቶችም ወንዶችን ስትመርጡ የመጀመሪያው መስፈርት መሆን ያለበት ኦርቶዶክሳዊነት ኦርቶዶክሳዊነት በሃይማኖት ከሚመስለን ሰው ጋር ነው መጋባት ያለብን። ካለዛ በጣም ብዙ ችግር ውስጥ ነው የምንገባው እና ይሄን እንደ ቀላል ነገር ባናየው በጣም መሰረታዊ ጉዳይ ስለሆነ እሱ ላይ ትኩረት ማድረግ አለብን። የአንቺ case እንግዲህ እህታችን ሰላም ያው ካቶሊክና ኦርቶዶክስ ምንም ጥያቄ የለውም የተለያየ ቤተ እምነት ነው። በአስተምህሮ በጣም ሰፊ ልዩነት ነው ያለ እና ከቅዱስ ቁርባን ጋር ተያይዞ ከሌሎችም ከዋናዎቹ አዕማድ ከምንላቸው ምስጢራት ጀምሮ ሰፋ ያለ ነው ልዩነታችን ከካቶሊክ ቤተክርስቲያን ጋር፣ ከካቶሊክ እምነት ጋር ያለው። ስለዚህ እንግዲህ ጸሎት ያስፈልገዋል፣ ትምህርት ያስፈልገዋል፣ የእሱ ፈቃደኝነት ያስፈልገዋል። ቢሆን እና እግዚአብሔር ቢፈቅድ አንቺ ወደምታምኚው ትክክለኛ እምነት፣ እኛ ከኦርቶዶክሳዊት ተዋሕዶ ቤተክርስቲያን ውጪ ትክክለኛ እምነት የለም ብለን ነው የምናምነው። መጽሐፍ ቅዱስ እንደዛ ስለሚያስተምር አንዲት ሃይማኖት ነው ያለችው። ለቅዱሳን አንድ ጊዜ ፈጽሞ የተሰጠችው ሃይማኖት ደግሞ እኛ ያለንባት ክርስቶስ የመሰረታት እውነተኛዋ ቤተክርስቲያን ናት። ስለዚህ በጸሎትም በትምህርትም ታግዞ ባለቤትሽ ወደዚች ወደ ቀናችው እውነተኛ ወደ ሆነችው እምነትና ቤተክርስቲያን ቢመጣ መልካም ነው፣ መልካም ነው። ያ የማይሆንበት ሁኔታ ካለ ግን እንዴት ነው? ምናልባት ልጆች ወልዳችሁም ሊሆን ይችላል። በትዳር ብዙ ዓመት ኖራችሁ ሊሆን ይችላል። በጣም የምትዋደዱ ባለትዳሮች ልትሆኑ ትችላላችሁ። ይሄ ጉዳይ ለትዳራችሁ መፍረስ ምክንያት እንዳይሆን ሁለተኛው ጉዳይ እንዴት ነው መሆን ያለበት የሚለውን በውስጥ እንግዲህ መመካከር የሚያስፈልግ ይመስለኛል። በዚህ መንገድ ቢታይ ለማለት ነው የምወደው በእኔ በኩል።
እሺ፣ አባታችን ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን።
መልካም፣ በጣም ጥሩ መልስና ተገቢ ነው። ብዙ ጉዳዮቹ በካህናት በኩል የሚያልቁ ናቸው ብዬ ነው እኔ የማስበው። ከዚያ ውጭ ግን ከቋንቋ እጥረት ከምናምን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካለመረዳት አንጻር የሚፈጠሩ ችግሮች ካሉ ግን ልናግዛችሁ ፈቃደኛ ነን። በጣም ብዙ የቋንቋ መምህራን እያዘጋጀን ነው። እንደምታውቁት በሰሜን አሜሪካ ያሉ ወንድሞች ነጎርጎሪዎስ ደጀኔ፣ ሌሎችም ሌሎችም ሀገር ውስጥም ያሉ አንዳንድ ወንድሞች በሱ በኩል ያለውን ለማገናኘት ጥረት እያደረግን ነው። ከመጀመሪያው ግን የቅድመ ጋብቻ የሚሰጥ እኔ በአጋጣሚ በእኔ ቤት አንድ 3 ወር ጋብቻ ችግሮቹና መፍትሄዎቹ የሚል ትምህርት እየሰጠው ነበር እና በጣም ብዙ ሰው ነበር ሲማር ነበር። ሲነግሩኝም የነበሩት ነገር በጣም ብዙ ስራ እንዳለብን ነው። ከሆነ በኋላ ግን አሁን መጋቢ ጥበብ እንዳነሱት ብዙ መንገድ መሄድ ይፈልጋል። ቶሎ ብሎ ችግር ከመግባቱ በፊት መወያየት፣ መመካከር፣ የሆኑ አካላት ጉዳዩ እንዲሄዱበት ማድረግ ጥሩ ነው የሚሆነው። እሱን ብዙ መንገድ መሞከር ይፈልጋል። ከዚያ በኋላ ምን ላድርግ የሚለውን ደግሞ እንዲሁ ከካህናት ጋር ቀረብ ብሎ መመካከሩ የተሻለ ነው የሚሆነው። በውስጥ መስመር ደግሞ ከብዙዎቾቹ ጋር በተለይ ክርስቶፎሮስም ጋር የጀመራችሁትን መጋቢ ጥበብም ጋር እኔም ጋር እንዲህ ብናወራ ጥሩ ሊሆን ይችላል። ሌላም አንድ እህት እንዲሁ የእኔም ባለቤቴ ጴንጤ ነው የሚል እያየው ነው። እንደው በጣም ስራ ይፈልጋል። አሁን እየሆነ ሰሜን ኢትዮጵያ በተለይ በዚህ በወልዲያ አካባቢ ነው በሀይቅ አካባቢና ወደዚህ ወደ ደሴ ኦርቶዶክሶቹ ሌላ ቤተ እምነት የምታውቋቸው ጋር እየጀመሩ እንደሆነ እየሰማው ነው። ወደ ውጭ እንልካቸዋለን ይላሉ። Even የዲያቆናቱን ሚስት ሁሉ ሳይቀር እያፋቱ ችግር እየተፈጠረ እንደሆነ እየሰማው ነው። እና በጣም አንዳንድ ነገሮቻችን ትምህርት ይፈልጋሉ፣ ስራ ይፈልጋሉ። በወጣትነት የሚጀመሩ ነገሮች ሁሉ በኋላ ልንመልሳቸው የማንችል ከባድ ከባድ ፈተናዎች ይዘው ሊመጡ ስለሚችሉ በጥንቃቄ ብንሄድበት የሚል ነው። ምናልባት ጸዳለ ማርያም ልምዷን የእሷ እየሄደችበት ያለውን ትንሽ ብትነግረን ጥሩ ነው ወይስ በውስጥ ታወራላችሁ? እሙ የምትለውና ሰላም በውስጥ ተገናኙ። ሰላም የተዋህዶ ልጅና እሙ አኮቴት ሁለታችሁ ልምድ መስጠት ትችላለች እሷ። ይመችሻል ጸዳለ ማርያም? ካልተመቸሽ ችግር የለም።
እንደምን ዋላችሁ አባቶቼ፣ ይፍቱኝ ይባርኩኝ።
ድምፅ አለ። የማን ነው ድምፁ? ያንቺ ነው?
አይሰማም?
ቆይ አይ ሌላ ሰው mute ስላላረገ ነው። አንቺ ቀጥይ።
እሺ፣ ያው የኔ ትንሽ ከሷ የሚለየው ከጋብቻ በፊት ነው የኔ የተጠመቀው። ሌላውን ነገር እስቲ በውስጥ follow አድርጊያታለሁ። እናውራ።
በቃ ጥሩ።
በውስጥ follow አድርጊያታለሁ።
ጥሩ። በውስጥ በደንብ አውሩት፣ ስልክ ተቀያየሩና አውሩ። እንደገና የቋንቋ ችግር ከሆነ ግን ጎርጎሪዎስ ደጀኔ መላከ ሰላም ቄስ ደጀኔ ልጅ አውርቼዋለሁ። በጣም ይህንን የቤት ስራ አድርጌ መውሰድ እችላለሁ ብሏል። ወደ እነ መጋቢ ጥበብ አካባቢ ብቅ ብሎ ስለነበር ባለፈው ስራ በዝቶበት እንደነበረ ነግሮኛል። እሙን የሚያገኛት አይመስለኝም፣ ግን በጣም ደስተኛ ነው። ማገዝ ይፈልጋል።
Major ኡ ነው፣ ዋና ጉዳይ አድርጎ ይሰራበታል። ስለዚህ እኛም እዚህ ያለ ነው የማገናኘት ስራ ነው። ያው እኛ theological word ኡ ትንሽ ሊያስቸግረን ስለሚችል ኢትዮጵያ ውስጥ ያለው አለ ነገረ መለኮት ትምህርት ቤታችን እንማረዋለን። ግን ውጭ ላይ ላሉ አባቶችና ወንድሞች በተለይ ከሌላ ቤተ እምነት ለሚመጡት እዚሁ አካባቢ ያደገ ሰው ቢሆን በጣም የተሻለ ነው የሚል መረዳት ነው ያለኝ። እኔ ከጎርጎሪዎስም ጋር በደንብ አውርተናል። ይህን የተሻለ refer ማድረግ እፈልጋለሁ። ሁለታችሁ በደንብ እንድታወሩ እፈልጋለሁ። እሺ፣ ሌላ የምትጨምሩት ካለ መምህራን ጨምሩ። እንግዲህ ልወጣ ትንሽ እየቀረኝ አንድ ሰው ብቻ ነው ያላስተናገድኩት፣ ሀና የምትባልሽ። ሰላም የተዋሕዶ አቤት።
መምህር፣ አንዴ እዚህ ጋር ላመስግን። ዲያቆን ክርስቶፎሮስን በዚህ አጋጣሚ ማመስገን እፈልጋለሁ። ከእናንተ ጋር የሚያገናኘኝ እሱ ስለሆነ በጣም አመሰግናለሁ።
እሺ።
ዲያቆን
አይ እሱማ ገና ብዙ ብዙ የቤት ስራ አለበት እኮ፣ እየሰራም ነው፣ ግን ደግሞ ምስጋና የሚያስፈልገው ነው ብለሽ ነው። ገና ብዙ የቤት ስራ አለበት እኮ፣ በጣም ብዙ የቤት ስራ ነው ያለበት። ትልልቅ ጉዳዮችም ይዟል። በጸሎት ግን አስቡት፣ በጸሎት አስቡት። እመቤታችን የበለጠ እንዲሰራ እኛንም በርቱ እያለን ነው። በነገራችን ላይ ያው በዚህ እንግዲህ አንዳንድ ጉዳዮችን በአደባባይ አናወጣቸው ነው። በውስጥ በቤታችን የሚያልቁ ጉዳዮች አሉ። ድክመቶቻችን፣ በተለይ ድክመቶቻችን፣ ክፍተቶቻችን በውስጥ የሚያልቁ ናቸው። ጥንካሬዎቻችንም ብዙ አለ ብዬ እኔ እንኳን አልወስድም፣ ገና ስላልሰራን። አንድ የዚህ የ37ኛው ሰበካ መንፈሳዊ ጉባኤ ላይ መጋቤ ጥበብ የደቡብ አፍሪካ ተወላጆች ምን እንዳሉን ያውቃሉ? እናንተ ኢትዮጵያውያን እኛም ባለማስተማራችሁ እኛም ባለማጥመቃችሁ በእኛ ደም እናንተ ትጠየቃላችሁ ብለውናል። ስለዚህ ገና ብዙ የቤት ስራ አለብን ነው። ትንሽ የራሳችን ሰዎች መመለስ አይደለም። ከዚያ ያለፈ አሁን እንዳላችሁት ከካቶሊክ ከሌላ ቤተ እምነት በቋንቋም ሌላ ልጆች ያሉባቸውን ይሄ ቤተሰቡ በዚህ ሊበተን ያለውን አስማምተን ሁሉ መስራት ስላለብን እነ ክርስቶፎሮስ ደግሞ ነገረ ድነት ላይ በጣም በጥልቀት ብዙ እየሄዱበት እንደሆነ ስለማውቅ በርቱ፣ ተከተሉት። እዚህም ያላችሁ 180 190፣ ቅድም ደግሞ ወደ 480 ሰው ነበር። Follow አድርጓቸው። እዚህ ያሉትን መምህራን በሙሉ follow አድርጓቸው። እኔ እንኳን ዛሬ ተሳካልኝ እንጂ ጠዋት 10 ሰዓት እነሳለሁ። ከ10 ሰዓት እስከ 12 ሰዓት ነው የምቆየው። የስራ ባህሪ ብዙ አይፈቅድልኝም። ዛሬ ግን በጣም ብዙ መምህራን ገብተው ስለነበረ እነዚህን የተከበሩ መምህራን ጥሎ መውጣትም ተገቢ ስላልሆነ ወደ 12 13 የሚሆኑ የጉባኤ ቤት መምህራን ነበሩ። እውነት ለመነጋገር ደስም የሚል ነበረ ውይይቱ። ስለዚህ ከእንደነዚህ አይነት ጋር ተጓዙ። ክርስቶፎሮስንም follow አድርጉት፣ በጣም ታተርፉበታላችሁ። መምህር ዮሐንስም አሉ፣ ቀሲስ ቴዎድሮስ መጋቤ ጥበብ አሉ፣ ሌሎችም ነበሩ። አሁን ወርደው ነው። መላከ ገነት ቄስ ድበኩሉ፣ እነ መምህር ኤፍሬም፣ እነ ዘላለም ብዙ መምህራን ነበር የነበሩት። መሆንም ያለበት እንደዚህ ነው። አንድ ሰው ብቻ ብዙ መሮጥ አለበት ብዬ እኔ አላምንም። ክርስቶፎሮስ ሲከፍት እሱ የድርሻውን የተወሰነ መቅድም ከሰጠ በኋላ ሌሎች መምህራን ደግሞ ጉድለት አለ ብለው የሚያስቡትን እየሞሉ እየተጋገዝን ነው የምናስተምረው። ሐዋርያትን እንደዚህ አድርጎ የላካቸው ሁለት ሁለት እያደረገ ላካቸው እኮ ነው የሚል። አንዱ ሲወድቅ አንዱ እንዲያነሳው፣ አንዱ ደግሞ ያልሞላውን ሌላው እንዲሞላው እያደረገ ላካቸው ነው የሚል እና በቅንነት በመንፈሳዊነት በተለይ አገልግሎታችን ቀናነት ይፈልጋል፣ ትህትና ይፈልጋል፣ ፍቅር ይፈልጋል። በዚያ መንገድ አድርገን እንድንሄድበት አደራ ማለት እፈልጋለሁ። እንግዲህ ጊዜው ሲመቸን የስራ ባህሪያችን ሲፈቅድልን እንደዚህ እንታዘዛለን አብረን። እሺ፣ ሀናን ላስተናግዳት፣ ጥያቄ ይኖራት አላውቅም፣ ጠይቃ ስለነበር ሌላ ሰው የለም request የላከ አሁን ካለ እንጂ ጨርሰናል። ቀኑ ሙሉ እንግዲህ መምህራን ሲመልሱ ጥያቄ ሲመለስ ሲጠየቅ ሲመለስ ነው የዋለው።